እጃችሁን ከፍ አድርጉ። የሰማይ የምድርም ጌታ በዝቶልናል እጅግ ስጦታ፣ በጎነት ቸርነት ረድቶናል። ክቡር ስምህ በጎነት ቸርነት ረድቶናል። ክቡር ስምህ የሰማይም የምድርም ጌታ በዝቶልናል እጅግ ስጦታ፣ በጎነት ቸርነት ረድቶናል። ክቡር ስምህ በጎነት እጃችሁ ቸርነትህ ረድቶናል። ክቡር ስምህ በማይዝሉ ጽኑ ክንዶች ተደገፈ በቸርነት የፍቅር አባት ላመኑት ጥላ ክርስቶስ ነው የኛ ከለላ። የሰማይ የምድርም ጌታ በዝቶልናል እጅግ ስጦታ፣ በጎነት ቸርነትህ ረድቶናል። ክቡር ስምህ በጎነት ቸርነት ረድቶናል። ክቡር ስምህ ፍጹም ቆመን በንጹሕ ደም ተፈውሰን በቅዱስ ቃል ነፃ ድካም ከቶ አይነካንም። ኃይላችን ነው ሁሌም ያንተ ስም። የሰማይ የምድርን ጌታ በዝቶልናል እጅግ ስጦታ፣ በጎነት ቸርነትህ ረድቶናል። ክቡር ስምህ በጎነት ቸርነትህ ረድቶናል። ክቡር ስምህ ያጣው ሲጮህ ፊት ተደፍቶ ሲያማክረህ ሚስጥሩን ገልጦ አባት ለልጁ እንደሚራራ አወጣኸው ከሙታን ስፍራ። የሰማይ የምድርን ጌታ በዝቶልን በእልልታ እልል እልል እያላችሁ ቸርነትህ ረድቶናል። ክቡር ስምህ በጎነትህ ቸርነትህ ረድቶናል። ክቡር ስምህ ምስክር ነን ለዓለም ሁሉ ስላዳነን በሕያው ቃሉ። ለውለታው ምላሽ ባይኖርም ከምስጋና ከቶ አንቦዝንም። የሰማይ የምድርም ጌታ በዝቶልን እልልታ ይሰማል። እጃችሁ ከፍ። በጎነት ቸርነትህ ረድቶናል። ክቡር ስምህ በጎነት ቸርነትህ ረድቶናል። ክቡር ስምህ ያጣው ሲጮህ ፊት ተደፍቶ ሲያማክረህ ሚስጥሩን ገልጦ አባት ለልጁ እንደሚራራ አወጣኸው ከሙታን ስፍራ። የሰማይ የምድርን ጌታ በዝቶልናል እጅግ ስጦታ፣ በጎነትህ ቸርነትህ ረድቶናል። ክቡር ስምህ በጎነት ሲከፍ እጆች ረድቶናል። ክቡር ስምህ ሶበሰ ይወርዱ መላእክት መላእክት ይወርድ ወሊቃነ መላእክት ይበልህ ሶበሰ ይወርዱ መላእክት አንድ ላይ እጃችሁን ወይ ሊቃነ መላእክት ይበልህ አልቦሁሙ ድምፅ ወአልቦ አሰር ለምክያዳት ይቀልል ሩፀቶሙ ነፋሳት ውስተ ሀገሩ ለእግዚአብሔር ኢትዮጵያ ይበልህ አልቦሁሙ ድምፅ ወአልቦ አሰር ለምክያዳት ነፋሳት እጆቹ ውስተ ሀገሩ ለእግዚአብሔር ኢትዮጵያ ሶበሰ ይወርዱ መላእክት፣ መላእክት ይወርዱ አወይ ሊቃነ መላእክት ይበልህ። ሶበሰ ይወርዱ መላእክት፣ መላእክት ይወርዱ አወይ ሊቃነ መላእክት ይበልህ። አልቦሙ ድምፅ ወአልቦ አሰር ለምክያዳት ይቀልል ሩፀቶሙ ነፋሳት ውስተ ሀገሩ ለእግዚአብሔር ኢትዮጵያ ይበልህ። እልል እልል ሲጫቱ ወአልቦ አሰር ለምክያዳት ይቀልል ሩፀቶሙ ነፋሳት ውስተ ሀገሩ ለእግዚአብሔር ኢትዮጵያ።
ልጆቻችሁ ጥሎብኛል መጎናጸፊያ፣ ለይቶኛል ከስጋ ጥድፊያ፣ በሰው ሚዛን ክብርን ማይለካ እውነተኛ ጌታ ነው ለካ። እጃችሁ ዘመናት የሸመገለ፣ ክብርን ሁሉ የጠቀለለ፣ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? ደመና ነው መንኮራኩሩ፣ ነበልባል ነው ዙፋን መንበሩ፣ መሰወሪያው አይደረስም፣ በማንም ሞት አይከሰስም። ዘመናት የሸመገለ፣ ክብርን ሁሉ የጠቀለለ። ብዙ ናችሁ፣ እጆቻችሁን አመስግኑበት ሁላችሁ። እንደ ጌታ ኧረ ማን አለ? ቀን ዘመናት ሁሉም ሲያረጁ፣ አዲሶቹም ዘምነው ሲጃጁ፣ ጌታ አዲስ ነው ሁሌም ማለዳ፣ ፍቅር ያዘንባል ከልቡ ጓዳ። ዘመናት የሸመገለ፣ ወንድሞች እጃችሁ፣ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር። እስቲ ድምፃችሁ በዘመናት የሸመገለ፣ ክብርን ሁሉ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር፣ እንደ እግዚአብሔር። እስቲ በደንብ አመስግኑ ሁላችሁ ወንድሞች። መካኒቱን በልጅ ባረከ፣ ኃይለኛውን አንበረከከ። ለምስኪኖች ስለሚራራ በክርስቶስ ልባችን በራ። ዘመናት የሸመገለ፣ ክብርን ሁሉ የጠቀለለ፣ እጃችሁ፣ ጌታ ኧረ ማን አለ? እንደ እግዚአብሔር፣ እንደ እግዚአብሔር። በደንብ አጨብጭቡ። ዘመናት የሸመገለ፣ ክብርን ሁሉ፣ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር። በዘባነ ኪሩብ ለሚቀመጠው፣ በእሳት ድንጋዮች ቅጥሩን ላጠረው፣ ያሰሬ እጅግ አፈረ፣ የተፈራ ነው የተከበረ። የሰማይ ደጆች ተንቀጠቀጡ ለቅዱስ ስሙ ክብርን ሲሰጡ። በዘባነ ኪሩብ ለሚቀመጠው በእሳት ድንጋዮች ቅጥሩን ላጠረ እልል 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 ለጌታ ዘምሩ። የተከበረ ነው በሰማይ በምድሩ። እጆቻችሁ አይሰሙ። ምስጋና አቅርቡ። በዓል ነው። ምስጋና አቅርቡ። ያልተቀደሰ ለምጽ ያነደደ እንዴት ይችላል ያመሰግነው? በል ፍቀድልኝ ፍቅር ነህና ልግባ መቅደስ ላቅርብ ምስጋና። በዘባነ ኪሩብ ለሚቀመጠው በእሳት ድንጋዮች ቅጥሩን ላጠረው ዘምሩ ለእግዚአብሔር ጌታ ዘምሩ፣ የተከበረ ነው በሰማይ በምድሩ፣ የተከበረ ነው በሰማይ በምድሩ። ቅኔ ሞላበት ያንን ሰገነት ልቀላቀለው ተመኘው በእውነት። ልዘምርልህ ልዘምርልህ ባይገባኝ ዝም የሚል ልሳን አልሰጠኸኝ። በዘባነ ኪሩብ ለሚቀመጠው በእሳት ድንጋዮች ቅጥሩን ላጠረ ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው፣ የተከበረ ነው በሰማይ። ዙፋን ታየኝ፣ ዙፋን ታየኝ ትምክህቴ ሆይ ስትመሰገን በሰማይ ላይ። ሲያመሰግን ያልተደሰተ ያልተደሰተ ባይተዋር አልሁን አልውጣ ካንተ በሉት። አልውጣ ካንተ በዘባነ እስቲ ድምፃችሁ በእሳት ድንጋዮች ቅጥሩን ላጠረው ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድሩ። እህቶች ድምፃችሁ የተከበረ ነው። በዘባነ ኪሩብ አንድ ላይ የሚቀመጠው በእሳት ቅጥሩን ላጠረው ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው። የተከበረ ነው። ወርቀ ዘቦ ለብሰው በቤቱ ከሞሉት በሐርና በወርቅ ከተሽቆጠቆጡት በሰው ፊት ያማሩ ብዙ ሆነው ሳለ ጌታ ግን ወደደሽ እናቴ ነሽ አለ። ነይ በደመና ነይ በደመና ነይ በደመና ነይ በደመና እመቤታችን ነይ ዘሊና እቲ ሙሽራዬ ሶሎሞን ያለሽ ማርያም ማርያም አበባይ እልል ሶሎሞን ያለሽ እኔም ልበልሽ እናቴ ማርያም ግቢ ከቤት እኔም ልበልሽ በሏት። ማርያም ግቢ ከቤት አሳድጎሽ ሳለ መልአኩ መግቦ ተሸልመሽ ሳለ በዝቶልሽ ተውቦ እጅግ በትሕትና ስላገለገልሽ።
እጅግ በትሕትና ስላገለገልሽው እንደ ኪሩብ መልአክ ጌታን ተሸከም።
ሰሎሞን ያለ ማርያም ላይ ጮክ በሉ። ሰሎሞን ያለ እኔም ልበልሽ በሏት። ማርያም እልል እልል እኔም ልበልሽ እናቴ ማርያም ግቢ እጃችሁ እኔም ልበልሽ እናቴ ማርያም ግቢ ከቤት እኔም ልበልሽ እናቴ
ሚካኤል አባቴ ለኔ አማላጅ ሚካኤል አባቴ ለኔ እኔም ልበልህ አባቴ ሚካኤል ግባ ከቤቴ እኔም ልበልህ አባቴ ሚካኤል ግባ ከቤቴ እኔም ልበልህ አባቴ ገብርኤል ግባ ከቤቴ እኔም ልበልህ አባቴ ኡራኤል ግባ ከቤቴ እኔም ልበልህ አባቴ ሩፋኤል ግባ ከቤቴ።
ቀበልልኝ።
ዝማሬ መላእክት ያሰማልን ወንድማችንን፣ እናንተም የዘመራችሁትን እግዚአብሔር ይጠብቅልን ይባርክልን። ከዚህ በመቀጠል ወደ ቃለ እግዚአብሔር ነው የምንሄደው። መምህር መጋቤ ሃይማኖት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጋቤ ምስጢር ቀሲስ ብሩክ አሳመረ የመንበረ ልዑል ቅዱስ ማርቆስ ገዳም የስብከተ ወንጌል ኃላፊ፣ እጅግ የምንወዳችሁ የምናከብራችሁ ሊቀ መዘምራን ቸርነት ሰናይ፣ እንዲሁም መምህር ፍሬዘር፣ በእውነት እግዚአብሔር ፈቅዶ ለዚህ ክብር በመብቃታችን እግዚአብሔርን እናመሰግናለን። ምዕመናን እንደምን አመሻችሁ? እንደምን ሰነበታችሁ? ወርሃ ጾሙን በጥሩ እንዳሳለፍን እመቤታችን እናታችን እረፍቷን፣ ትንሣኤዋን፣ እርገቷን የምናስብበት የበረከት ጊዜ እግዚአብሔር ስለሰጠን ስሙ የተመሰገነ ይሁን። ቀደም ሲል በዝማሬ ሲያገለግሉን የነበረው ለብዙ ጊዜያት ለረጅም ጊዜ አንዱ የአገልግሎታችን ፍሬ ለእግዚአብሔር የሚቀርበው የዝማሬ መስዋዕት ነው። ዝማሬ አምልኮ ነው። የአምልኮ ዋናው ትልቁ ዝማሬ ነው። መላእክት መዘመር ነው ስራቸው። ካህናቱ እንዲሁ፣ ቅዱሳኑ እንዲሁ፣ እኛም ደግሞ ለክብሩ እንዘምራለን። እግዚአብሔር በፈቀደ አጠር ያለ የወንጌል ትምህርት እንሰማለን። የቃሉን ምስጢር እግዚአብሔር ይግለጽልን፣ ማስተዋልንም ይስጠን። በኦሪት ዘጸአት ምዕራፍ 33 ቁጥር 17 ላይ መነሻ አድርገን የትምህርታችንን ርዕስ ዛሬና ነገ ከምናከብረው ታላቁ በዓል ደብረ ታቦር ብርሃነ መለኮቱን ክብሩን ከገለጸበት፣ እግዚአብሔር ክብሩን ከገለጸበት ተነስተን ጥቂት ደቂቃዎች ቆይታ እናደርጋለን። እግዚአብሔር በቃሉ ይባርከን። ለመባረክ ነው የመጣ ነው። እግዚአብሔር በቃሉ ይባርካል። ካህኑ መስቀል አንስተው ማን ይባርካችሁ ነው የሚሉት? አዎ እግዚአብሔር ባራኪ ነው። ስንባረክ ደግሞ ከቃል ባለፈ በሕይወት ጭምር መሆን አለበት። ሁላችሁ ጥያቄ ያለን ብላችሁ ለመምህር፣ ለአስተማሪው፣ ለሰባኪው ከመጠየቃችሁ በፊት ዛሬ ወደ በረከት ስፍራ መጥቻለሁ፣ ወደ ባራኪው አምላክ መጥቻለሁ፣ ተባርኬያለሁ የሚለውን ነገር check proof ማድረግ አለባችሁ። የመባረክ ምስጢር እንዴት ነው? ከቃል ባለፈ ምክንያቱም የእግዚአብሔር ቃል ይባርካል። አባቶቻችን በእግዚአብሔር ቃል ተባርከዋል። እናቶቻችን እንዲሁ። እግዚአብሔር የታመነ ነው። የታመነ አምላክ ነው ያለን። ይባርካል። በቃሉ እንባረካለን።
የመባረክ ምስጢር ቤተ ክርስቲያን በአገልግሎቷ በአገልጋዮቿ በኩል ብፁዕ ቅዱስ አባታችን አበው ሊቃነ ጳጳሳት፣ ቆሞሳቱ፣ ቀሳውስቱ፣ ካህናቱ በሙሉ በአገልግሎት ላይ ሆነው በመስቀል እግዚአብሔር ይባርካችሁ ሲሉ የመባረክ ምስጢር በእያንዳንዳችን ሕይወት ውስጥ መግባት አለበት። እኔ ተባርኬያለሁ ወይ? ምልልሶች አሉ፣ እግር ያደርሳል። ብዙ ጊዜ የምንመጣው በእግር ነው፣ እንመላለሳለን። የመባረክ ምስጢር ምንድን ነው? እንዴት ተባርከናል? በትዳር ተባርከናል፣ በንግዳችን ተባርከናል፣ በስራችን ተባርከናል፣ በሕይወታችን ተባርከናል፣ በእውቀታችን ተባርከናል። በእያንዳንዳችን ጉዞ የበረከትን ፍሬ አግኝተናል ወይ? ይሄ በትምህርታችን የምናየው ነው። ኦሪት ዘጸአት ምዕራፍ 33 ቁጥር 17 ላይ ሊቀ ነቢያት ሙሴ እግዚአብሔርን የለመነውና የጠየቀውን ጥያቄ በማቴዎስ ወንጌል ምዕራፍ 17 ላይ መድኃኒታችን ኢየሱስ ክርስቶስ ክብሩን፣ ጌትነቱን፣ አምላክነቱን የገለጠበት ምስጢር በሁለቱ ምዕራፎች ላይ መነሻ አድርገን አጠር አድርገን እንመለከታለን። እግዚአብሔር በጉባኤያችን ይገኝ። የአባቶቻችን አምላክ ይባርከን። ክብርህን አሳየኝ የትምህርታችን ርዕስ ነው። ክብርህን አሳየኝ ሊቀ ነቢያት ሙሴ ነው ይህን ጥያቄ የጠየቀው። ቃል በቃል ባልንጀራ ከባልንጀራው ጋር እንደሚያወራ እግዚአብሔርና ሙሴ ይነጋገሩ ነበረ። የሙሴን ሕይወት ስንመለከት ሙሴ የተለየ ነው። ከውሃ የተገኘ ሙሴ እስራኤልን የመራ ለወገን ተቆርቋሪ የሆነው፣ እኔ እምልህን እምጠይቀኝን እምጠይቅህን እማትመልስልኝ እማትሰጠኝ ከሆነ አለው። ለእኔ የሚል አይደለም ሙሴ፣ ለሕዝቡ ነው፣ ለወገኖቹ። እንዲህ አይነት መሪና አባት ይስጠን። ስለ ሕዝቡ፣ ስለ ወገኑ፣ ስለ መንጋው የሚጨነቅ። እኔ ያልኩትን እኔ ምልህን የማትሰማኝ ከሆነ ከሕይወት መጽሐፍ ስሜን ሰርዘው። እንዲህ ሚል አባት የሙሴን ሕይወት ስንመለከት በኦሪት ዘጸአት ምዕራፍ 2 በዕብራውያን 11 ላይ የሙሴን ሕይወትና አስተዳደግ እንመለከታለን። ሙሴ እግዚአብሔር የመረጠው ሲመረጥ የእግዚአብሔር ዓላማ በሙሴ ሕይወት ውስጥ ነበረ። የፈርዖን ልጅ የሙሴን መልክና ደምግባት ስታይ ይህ ሕፃን ያምራል ያለችው አካላዊ ቁመናውና ውበቱን አይደለም፣ የእግዚአብሔር ዓላማ በሙሴ ሕይወት ውስጥ ስለነበር ነው። በውሃ ላይ ተጥሎ ገና በእቅፉ ወላጆቹ የፈርዖንን ቁጣና ትዕዛዝ ጭካኔ ሳይፈሩ ሸሸጉት ተብሎ እንደተነገረው ሙሴ ያምራል ሲባል የእግዚአብሔር ዓላማ። ክቡር አባታችን መጥተዋል፣ እየባረኳችሁ ነው። ጉባኤው ይቀጥላል። የእግዚአብሔር ዓላማ በሙሴ ሕይወት ውስጥ ነበረ። ለወገኑ የሚቆረቆረው እግዚአብሔር የመረጠው የሙሴ ቁንጅና፣ ውበት ላይ ጸዳሉ በሙሉ ዓላማው ነበረ። እስራኤልን ነፃ የሚያወጣ ነበረ። ለወገን የሚቆረቆር ነበረ። ቃል በቃል በሲና ተራራ ጋር ከሱ ጋር የሚነጋገር ነበረ። እግዚአብሔር ሙሴን ሲያናግረው ባልንጀራና ባልንጀራ እንደሚነጋገር ነበረ። ታዲያ ነው ክብርህን አሳየኝ አለው። ክብርህን አሳየኝ ሲለው እኔን አይቶ በፊቱ የሚቆም ፍጡር የለም አለው። በኦሪቱ በሙሴ ዘመንና ክርስቶስ ከተወለደ በኋላ ያለው ዘመን ዘመነ ሥጋዌን ስንመለከት ረጅም ርቀት አለው። ከሙሴ እስከ ክርስቶስ ያለውን ዘመን ስንቆጥር እጅግ ሰፊ ነው። ክብርህን ልየው ፊትህን ልየው ብሎ በጠየቀው ሰዓት የኔን ክብር የኔን ፊት አይቶ በምልአት የሚቆም ፍጡር የለም። እግዚአብሔር የነገሩትን የማይረሳ እውነተኛ አምላክ ነው። አንዳንዴ ተረስቻለሁ የምትሉ ሰዎች በዘመናት ውስጥ እግዚአብሔር እንዴት እንደሚሰራ እንመለከታለን። እግዚአብሔር ረስቶን እንላለን። እግዚአብሔር ትቶን ቢያየኝማ እንላለን። ያያል። ፍጹም ትዕግስቱ ፍጹም ቸርነቱ ስለሆነ ነው። በሙሴና በዘመነ ሥጋዌ ያለውን ርቀት ስናይ አምላካችን ኢየሱስ ክርስቶስ ሥጋ ከድንግል ማርያም ተወልዶ በዚህ ዓለም ሲመላለስ አሁን በማቴዎስ ወንጌል ምዕራፍ 17 ላይ በታቦር ተራራ ላይ ክብሩን እንዴት እንደገለጠ የምንመለከትበት ነው። ሶስቱን ደቀ መዛሙርት ዮሐንስን፣ ያዕቆብን፣ ጴጥሮስን ይዞ ወደ ረጅም ተራራ ወጣ ይለናል። እግረ ደብርን አልፈው ከወጡ በኋላ አዎ እነዚህን ሶስቱን ደቀ መዛሙርቶችን ከወሰደ በኋላ ከነቢያት ደግሞ ሙሴና ኤልያስን አመጣ፣ ተለወጠባቸው ይላል። የሚገርም ምስጢር ነው። ድሮ ያዩት የነበረው እናቱ የበለስ ቅጠል አልብሳው በናዝሬት ሲመላለስ፣ ከድሆች ልጆች ጋር ሲማር፣ ለእናቱ ሲታዘዝ፣ የሚገርማችሁ እኮ ነው። በዚህ መልክ አላዩትም ነበረ። አሁን ተለወጠባቸው። በክብሩ ሆኖ ተለወጠባቸው። ፊትህን ልየው፣ ፊትህን አሳየን። ደብረ ታቦር የክርስቶስ አምላክነት ጌትነት የተገለጠበት ነው። ዛሬ ለ2000 ዓመት ስለዛ ታሪካዊ ተራራ ስለ ደብረ ታቦር ቤተክርስቲያን አስተምራለች። ነቢያት ተናግረዋል። አስቀድሞ ስለ ተራራው ሐዋርያት እንዲሁ ሰብከዋል። በአካልም ተገኝተዋል። የጌትነቱን ክብር አይተዋል። አምላክነቱን አይተዋል። ያ የተባረከ ተራራ ደብረ ታቦር በብሉይ ኪዳን ሰፊ ታሪክ አለው። ከጌታም በኋላ መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ክብሩን ገልጧል። ሐዋርያትን ነቢያትን ይዞ። እዚህ ላይ የምንመለከተው ትልቅ ምስጢር እስከ መቼ ድረስ ነው ስለ ደብረ ታቦር ተርከን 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 እኛ እያንዳንዳችን የእግዚአብሔር ክብር ገላጮች ነን። በእኛ ሕይወት እንዴት ይገለጥ? በደብረ ታቦር ላይ በሐዋርያት ውስጥ አድሮ የነበረው የጥርጥር መንፈስ ሰይጣን በልበ ሐዋርያት አድሮ፣ አዎ ሐዋርያት ጽኑዓን አልነበሩም። ከአይሁድ ትችት፣ ከአይሁድ ዘለፋ፣ እንዴ ይሄማ ሩቅ ብእሲ ነው፣ እውነተኛው አምላክ ላይሆን ይችላል፣ የሚዘነዘረውን ትችት በሙሉ እየሰሙ ይጠራጠሩ ነበረ። በሐዋርያት ልቦና ያደረውን የጥርጥር መንፈስ ድል ሊያደርግ ሰይጣን፣ ሰይጣንን ድል ሊያደርግ ጌታ ሐዋርያትን በደብረ ታቦር ወሰደና የጌትነቱን ክብር ገለጠ። ሊቀ ነቢያት ሙሴ አርፏል በናባው ተራራ ላይ፣ መቃብሩን ማንም ያውቀው የለም። በኦሪት ዘዳግም ላይ እንደተገለጸው ሙሴ ሞቷል፣ እስራኤል አልቀበሩትም። ሙሴን የቀበሩት መላእክት ናቸው። በኦሪት ዘዳግም ላይ የሙሴ እረፍት በሰፊው ታትቷል። ሐዋርያው ይሁዳም በይሁዳ መልእክት ምዕራፍ 1 ላይ እንደተገለጸው ስለ ሙሴ ሥጋ ሚካኤልና ዲያብሎስ በተከራከሩ ጊዜ ይለናል። አዎ ሙሴ አርፏል በሥጋ። ኤልያስ፣ ነብዩ ኤልያስ ደግሞ በእሳት ሰረገላ ወደ ሰማይ ተነጥቆ በብሔረ ሕያዋን ነው ያለው። በብሔረ ሕያዋን ያለውን የፍጥረታት ባለቤት እግዚአብሔር በሕያዋን ምድር የሚገኘውን ኤልያስን ካለበት ከብሔረ ሕያዋን አምጥቶ ሙሴን ከመቃብር አውጥቶ ሐዋርያት አባቶቻችንን ጠርቷቸው አምስቱም ተገናኙ። የተገናኙበት ምስጢር ክብርህን ልየው ያለው እስቲ ተመልከቱ። በኦሪቱ በሙሴ ዘመን እግዚአብሔር እስራኤልን ሲመራ ክብርህን አሳየኝ ብሎት ነበር። በኦሪት ዘጸአት ምዕራፍ 33 ቁጥር 17 ላይ ከብዙ ዘመናት በኋላ የነገሩትን የማይረሳ፣ የለመኑትን የማይነሳ አምላክ፣ ዘመናት የማይገታው፣ በዘመናት መካከል የማይገታ፣ ዘመን የማይሽረው አልፋና ኦሜጋ የሆነው አምላክ በስጋ ተገልጦ መጥቶ ሙሴን ከመቃብር ጠራውና ና ክብርህን ላሳይህ አለው። ሙሴ እኮ አሁን በረፍት ነው ያለው። የሙሴን ስጋ ከመቃብር አምጥቶ ነፍስ አዋህዶ ሙሴን አቆመው። እስቲ እዩት ይሄን ሚስጥር። በደብረ ታቦር ላይ የአምላካችን ክብር የተገለጠበት ነው። አብ ከሰማይ ሆኖ ምን አለ? የምወደው ልጄ እርሱ ነው፣ እርሱን ስሙት። ሊቀ ነቢያት ቅዱስ ሙሴን ብቻ ሳይሆን ሐዋርያው ቅዱስ ጴጥሮስ ምንድን ነው ያለው? በሚገርም ስፍራው በብርሃን የፊቱ ጸዳል አበራ፣ እጅግ ከምናየው ብርሃን የተለየ ብርሃን ነው። የፀሐይ ፈጣሪ፣ ብርሃንን የፈጠረ የብርሃን ባለቤት፣ አማናዊው ብርሃን፣ እውነተኛው ብርሃን። ፀሐይም ብትሉ አስገኛላት፣ ጨረቃም ብትሉ አስገኛላት። የሚበራው ይሄ የመብራት ቴክኖሎጂም ሰው ሰራሽ ነው። ፀሐይና ጨረቃን ከዋክብትን ስንመለከት አስገኝ ባለቤት አላቸው፣ እሱም እግዚአብሔር ነው። ግን እውነተኛው አማናዊው ብርሃን በክብሩ ተገለጠ። በጠባብ ደረት በማኅፀነ ማርያም በጠባብ ደረት አድሮ ወደዚህ ዓለም ቢመጣ ሐዋርያት አባቶቻችን በጥርጥር ተሞልተው ስለነበረ ክብሩን ሊገልጥ፣ ጌትነቱን ሊገልጥ፣ መንግሥተ ሰማያትን የሚወርሱ በሐዋርያት ትምህርት የጸኑ ናቸው ብቻ እንዳይባል የነቢያትንም ትምህርት መሰረት ሊያደርግ ሐዋርያትንም ነቢያትንም በሐዋርያት ብቻ ነው እንዳይባል የነቢያትንም መንግሥተ ሰማያት የደናግል ናት እንዳትባል ከሕጋውያንም ደግሞ አምጥቶ የሁሉ አባት አድርጎ ሁሉን በምስጢር ያሳየ ነው። እዚህ ላይ የምንመለከተው የዛሬው ደብረ ታቦርን ስናከብር ደብረ ታቦር ጨብጣችሁ የምትሄዱት ኦርቶዶክሳውያን ሶስት መልእክቶች አሉ በዛሬው። አንደኛው በደብረ ታቦር ግርማ መለኮቱ ብርሃነ መለኮቱ ተገለጠ፣ በደብረ ታቦር ክብሩ ተገለጠ ተብሏል። ዛሬ እያንዳንዳችን ኦርቶዶክሳውያን ደብረ ታቦሮች ነን። የእግዚአብሔር ክብር የሚገለጥብን እንዴት ይገለጥብን? የእግዚአብሔር ክብር በእኛ ሕይወት ውስጥ እግዚአብሔር የማዳኑን ስራ በእኛ ሕይወት ሊገልጥ ያስፈልጋል። ለእያንዳንዱ ለወደቀው፣ ለጠፋው፣ ላዘነው፣ ለተከዘው፣ ለተራበው፣ ለተጠማው የመገለጥ ሕይወትን የአዳኙን ዜና ልንሰብክ እያንዳንዳችን ደብረ ታቦሮች ልንሆን የእግዚአብሔር ክብር በእኛ ሊገለጥ ያስፈልገናል። በእኛ ሕይወት የእግዚአብሔር ክብር እንዴት ይገለጥ? በእኛ ሕይወት እየተገለጠ ያለው ዓለምና በዓለም ቁስ ውስጥ ያለ ነገር ነው። እውቀት ብንል፣ ዝና ብንል፣ ስጦታም ብንል፣ ቁሳቁሱም ብንል በሰውነታችን ላይ አፈር በሚበላው ገላና ሰውነት የዓለም ሸቀጥ ማስታወቂያ ሆነን እንቀርባለን። ሞዴል ሆነን እንቀርባለን። Promote ለማድረግ የዓለምን ምርት በሙሉ በተለያየ መልክ ገጽታ ላይ ቀርጸን እንገልጸዋለን። ይህ አይደለም ጥቅሙ። እያንዳንዳችን ደብረ ታቦሮች ነን። የእግዚአብሔር ክብር የሚገለጥበት ክብሩን ለመግለጥ በመጀመሪያ እንዴት ያስፈልጋል? ፍጥረታት የተፈጠሩት ለአንክሮ ለተዘክሮ የእግዚአብሔር ክብር የሚገለጥባቸው ናቸው። ንጉሥ ክብሩ የሚገለጠው በጫካ ውስጥ አይደለም፣ በከተማ ነው። የእግዚአብሔር ክብር የሚገለጠው በፍጥረቱ ነው። እያንዳንዳችን የእግዚአብሔርን ስራ ገላጮች ነን። እያንዳንዳችን የእግዚአብሔርን የማዳኑን ስራ ክብሩን፣ ቅድስናውን፣ ጌትነቱን ደግሞም ለኛ ያደረገውን እግዚአብሔር ለኛ ያደረገውን እስቲ አስቡት። እዚህ ያለነው በሙሉ ስለ ጽድቃችን፣ ስለ ጾማችን፣ ስለ ስራችን፣ ስለ በጎነታችን ሳይሆን ስለ ቸርነቱ ነው። በዚህ ሰዓት ብዙዎች ሆስፒታል ውስጥ ናቸው። ብዙዎች በስደት ናቸው። ብዙዎች በስር ናቸው። ብዙዎች በተስፋ መቁረጥ ውስጥ ናቸው። ብዙዎች በዓለም ኃጢአት ውስጥ ናቸው። ብዙዎች በብዙ ችግር ውስጥ ናቸው። እኛ ግን ጸጋው በዝቶልን፣ ፍቅሩ በዝቶልን ነው። ቸርነቱ በዝቶልን ነው። ይቅርታው በዝቶልን ነው። በእያንዳንዳችን የቀን ከቀን ሕይወት እኔ ደብረ ታቦር ነኝ። ደብረ ታቦር የታቦር ተራራ አንድ ጊዜ በኢየሩሳሌም ይገኛል። ትልቁ ተራራ ነው። ሐዋርያት አባቶቻችን የተገኙበት፣ ነቢያት የጌትነቱን ክብር ያዩበት፣ ሐዋርያት ያዩበት፣ ጌትነቱን አብ ከሰማይ ሆኖ ምስክር የሰጠበት የክርስቶስ የባህሪ አምላክነት፣ አዳኝነት፣ ጌትነት፣ ብርሃነ መለኮቱ ግርማው፣ አዳኝነቱ ሩቅ ብእሲ ለሚሉት፣ ወልደ ዮሴፍ ለሚሉት፣ ፍጡር ለሚሉት ይቅር ይበላቸው ሎቱ ስብሐት የጌትነቱን ክብር በክብር የገለጠበት ነው። 2000 ዓመት ተጉዘን ደብረ ታቦርን ችቦው ቀርበዋል። ብርሃነ መለኮቱን የምንሰብክበት ምሳሌ ሆኖ ክብሩን የምንገልጥበት እኔ ደብረ ታቦር ነኝ የሚል ኦርቶዶክሳዊ ያስፈልጋል። የእግዚአብሔር ክብር የሚገለጥበት። ውበት ሐሰት ነው፣ ደምግባት ከንቱ ነው። እግዚአብሔርን የምትፈራ ሴት፣ የእግዚአብሔር ክብር የሚገለጥባት ሴት። ዛሬ ባለጸጎች ግለጡት እንጂ ሀብታችሁ ለምንድን ነው? አፈር ይበላዋል እኮ፣ ትታችሁት እኮ ነው የምትሄዱት። ትልልቅ አልጋ በየደረጃው ይገዛል፣ ዋጋ ወጥቶለት፣ እንቅልፍ ግን የለውም። እረፍትና ሰላም እግዚአብሔር ነው። የእግዚአብሔር ክብር ያገባ ሁሉ እኮ አይወልድም። የተወለደ ሁሉ እኮ ጤነኛ አይደለም። የተወለደ ሁሉ የተባረከ እኮ አይደለም። የእግዚአብሔር ክብር በእናንተ ሕይወት ውስጥ ሊገለጥ ያስፈልጋል። የደብረ ታቦርን በዓል ስናከብር እኔ ደብረ ታቦር ነኝ፣ የእግዚአብሔር ክብር በእኔ ሊገለጥ ያስፈልጋል የሚል ነው የዛሬው መልእክታችን። እስቲ ሁላችሁም እኔ ደብረ ታቦር ነኝ በሉ። እኔ ደብረ ታቦር ነኝ፣ የጌታዬ ክብር በእኔ ይገለጥ በሉ። አዎ ትንንሽ እግዚአብሔር የለም። የከበረው እግዚአብሔር እሱ አንድ ነው።
ስሙ የተባረከ ይሁን። ሁላችን የእግዚአብሔርን ክብር ልንገልጥ የተዘጋጀ ነው። ሊቀ ነቢያት ሙሴ ክብርህን አሳየኝ ያለው የሙሴ ዘመንና ዘመነ ሥጋዌ ክርስቶስ በሥጋ ተገልጦ እኛን ያዳነበትን ዘመን ስናይ ረጅም ጊዜ የሰፋ ነው። በጣም ትልቅ ርቀት አለው። ሙሴን ክብርህን አሳየኝ፣ ፊትህን አሳየኝ ያለው አምላክ በዘመነ ሐዲስ ሐዋርያትና ደቀ መዛሙርቱን ይዞ ጌታ በደብረ ታቦር ላይ ሙሴን ምን አሳይቶታል? ክብሩን። ዛሬ በጸሎታችን ሁሉ ክብር ያንተ ክብር በእኔ ይገለጥ ነው ልመናችን ሁሉ። እግዚአብሔር በእኛ ሕይወት ውስጥ ሲገባ የእግዚአብሔር ክብር ይገለጣል። ጎጆአችን ይባረካል፣ ጤናችን ይባረካል፣ ሀገራችን ትባረካለች፣ ሕይወታችን ይባረካል። እግዚአብሔር በሕይወታችን ካልተገለጠ ዋጋ የለም። ስለዚህ ደብረ ታቦርን ስናከብር የእግዚአብሔር ክብር በእኛ እንዲገለጥ ነው። ሰዓት ይገድበናል። ዛሬ ኦርቶዶክሳውያን ከ40,000 በላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ40,000 በላይ አብያተ ክርስቲያናት አለን። የኢትዮጵያ ቤተክርስቲያን ክርስትናን ቀደምት ከሆኑ በ34 ዓመተ ምህረት ነው ኢትዮጵያ ክርስትናን የተቀበለችው። የምስራች ወንጌል ከተነገረ ጊዜ ጀምሮ ከዓለም ፈጥና ቀድማ ችቦውን ደብረ ታቦርን ያየች፣ ግርማ መለኮቱን ያየች፣ ብርሃነ መለኮቱን የሰበከች ኦርቶዶክሳዊ ቤተክርስቲያን ያለን ደስ ይበላችሁ ምእመናን። የሲኦል ደጆች የገሃነም ልጆች የማይደፍሯት 2000 ዓመት ክርስትና የተሰበከባት አገር፣ እናቶቻችን ክርስትናን በሕይወታቸው የገለጡት በቃል እኮ አይደለም። አባቶቻችንም ክርስትናን የገለጡት በቃል አይደለም፣ አንገታቸውን በመስጠት። የነዛ ልጆች ነን ኦርቶዶክሳውያን፣ የእነ አቡነ ጴጥሮስ ልጆች ነን። ኦርቶዶክሳውያን ክርስትና የተገለጠው የእግዚአብሔር ክብር በቃል ኢየሱስን ተቀበል አትቀበል በሚል አይደለም። እኛ አይደለንም፣ ምድሪቷ አያቶቻችን፣ ቅድመ አያቶቻችን፣ አባቶቻችን የእግዚአብሔርን ክብር የገለጡ እኮ ናቸው። ቁራሽ የሚያካፍሉ፣ እንግዳ የሚቀበሉ፣ ኑ ግቡ የሚሉ፣ ጉንጭ ስመው አልጋ አንጥፈው እግር አጥበው ኑ ግቡ የሚሉ፣ ዛሬ ሁሉንም ቢሆን የእግዚአብሔር ክብርን የሚገልጡ ነበሩ። እንግዳን የመቀበል ክብር፣ ለድሃ የማካፈል፣ የመተዛዘን፣ የበጎነት፣ የይቅርታ፣ በሃይማኖት አለመደራደር፣ ለጥባት የተዘጋጀ ሕይወት፣ በጾም በጸሎት በቅድስና ሕይወት የእመቤታችንን ፍቅር እኛ የምንገልጠው በቃል ብቻ እኮ አይደለም። እመቤታችን እናታችን በጎጇችን አለች፣ በጉዟችን አለች፣ በሕይወታችን አለች። አንዳንድ በመዝሙር ላይ እናቶቻችን ስሟ ስንቅ ነው የእመቤቴ ይላሉ። ስንቅማ ሲያካፍሉት ይጎላል እኮ፣ ቢዘግኑት ይጎላል። የአምላክ እናት ስሟ ግን ሁሌም ከኛ ጋር የማይጎል ስንቅ የድንግል ማርያም ስም ነው። በሄድክበት ጉርስህ፣ ሰላምህ፣ እራትህ። ለነዳያን ወርቅና ገንዘብ አይደለም የሚይዙት፣ ነዳያን ስሟን ይዘው ነው። ኦርቶዶክሳዊነት የሚገለጠው የእግዚአብሔርን ክብር ነው። ስለ ቅዱሳኑ ስናወራ የእግዚአብሔርን ክብር እንገልጻለን። ስለ እመቤታችን ስናወራ የእግዚአብሔርን ክብር እንገልጣለን። እግዚአብሔር ከገለጣት በላይ እኮ አንገልጣትም እኛ። እሱ ከገለጣት ሶርያዊው ቅዱስ ኤፍሬም ነጸረ አብ እምሰማይ ወኢረከበ ዘከማኪ እኮ ነው ያላት። እግዚአብሔር አብ ከሰማይ አየ፣ እንደ አንቺ ያለ ግን አላገኘም። ከዚህ በላይ መገለጥ ምን አለ? ከዚህ በላይ መገለጥ ምን አለ? ስለዚህ ነው የእግዚአብሔርን ክብር ገላጮች መሆን ያስፈልገናል። ስለ ክብሩ እንጨነቅ። በቤታችን የእግዚአብሔር ክብር ይገለጥ። በስራችን የእግዚአብሔር ክብር ይገለጥ። በሕይወታችን፣ በትዳራችን፣ በንግዳችን ሚዛን አዛብተን የእግዚአብሔርን ክብር አንገልጥም። ምግብ ላይ ባዕድ ነገር ጨምረን ምን ትርፍ? የእኛ ትርፍ ሃይማኖታችን ነው። ትርፋችን ክርስቶስ ነው። በስራችን ሁሉ ኦርቶዶክሳውያን የእግዚአብሔርን ክብር ገላጮች መሆን አለብን። ስለ ደብረ ታቦር ስናነሳ አንድ ጊዜ ተሰብኳል። ያጠቃልል ነው ትምህርታችንን። ስለ ደብረ ታቦር ስናነሳ ደብረ ታቦር በማቴዎስ ወንጌል ምዕራፍ 17 ላይ ከቁጥር 1 ጀምሮ የበዓሉን ምስጢር ሰፋ ያለ እቤታችሁ አንብቦ፣ ማንበብ ይለውጣል። በሐዋርያት ሥራ ምዕራፍ 17 ላይ ሐዋርያትና ቤተሰቦቻቸው ዕለት ዕለት የእግዚአብሔርን ቃል ይመረምሩ ነበር ይላል። የቃለ እግዚአብሔር ጊዜ ይኑራችሁ። በማንበብ የእግዚአብሔርን ክብር እንገልጣለን። በጸሎት፣ በስራ፣ በትሩፋት፣ በዝማሬ።
በዝማሬ እግዚአብሔርን ክብር እንገልጣለንና ሁላችን ለ2000 ዓመት ክርስትና በምድረ ኢትዮጵያ በመላ ዓለም ከተሰበከ ጊዜ ጀምሮ የእግዚአብሔር ልጅ የኢየሱስ ክርስቶስ አምላክነትና አዳኝነት ብርሃነ መለኮቱን ግርማ መለኮቱን ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ የተካከለ በአንድነትና በሶስትነት ጸንቶ የሚኖር የሚመሰገን ሕያው እግዚአብሔር አምላካችንን አምነን በስጋ ተገልጦ ሲመጣ በሐዋርያት ልቦና ያደረውን ጥርጥር ድል ሲያደርግ የእግዚአብሔር ክብር የተገለጠ ነው። ኦሪት ዘጸአት ምዕራፍ 33 ቁጥር 17 ክብርህን አሳየኝ አለው። ለሙሴ በዛ ዘመን የጠየቀውን ጥያቄ በዘመነ ሐዲስ በደብረ ታቦር ላይ ክብሩን እግዚአብሔር ገልጦለታል። ለእያንዳንዳችን ፍቅሩን ይግለጽልን፣ ምሕረቱን ይግለጽልን፣ ይቅርታውን ይግለጽልን፣ ሰላሙን ይግለጽልን። በቀሪ ዘመናችን በሕይወታችን የእግዚአብሔርን ክብር እንድንገልጥ አምላካችን ይርዳል። የመኖራችን ትልቁ ምስጢር የእሱን ክብር ልንናገር ነው። በአንደኛ ጴጥሮስ ላይ የተገለጸው በሚደንቅ ጥሪ ይላል፣ ከጨለማ ወደ ብርሃን የተጠራችሁት የእርሱን በጎነት ልትናገሩ ነው ይላል። ዛሬ የመኖራችን ምስጢር የእግዚአብሔርን ክብር ልንገልጥ ነው። ያስተማረን የመከረን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ኦርቶዶክሳውያን በርቱ፣ በሃይማኖታችሁ ጽኑ። እመቤታችን እናታችን ፍቅሯን፣ በረከቷን፣ ረድኤቷን በሁላችን ላይ ታሳድርብን። ኢትዮጵያን የአስራት ሀገሯን ትጠብቅልን። በየሆስፒታሉ በየቤቱ የታመሙ ሕሙማንን ይፈውስልን። ሕፃናቱን ያሳድግልን። አረጋውያንን በክብር ይጠብቅልን። ሀገራችንን ሰላም ያድርግልን። መልካም በዓል። ወስብሐት ለእግዚአብሔር አሜን። የመልአኩ የቅዱስ ሚካኤል በረከት በሁላችን ይደር።
ቃለ ሕይወት ያሰማልን። እኔ ዮርዳኖስም ሄጄ ምስክር አልፈልግም፣ ታቦርም ሄጄ ብርሃነ መለኮቱን እንደተገለጠ ማንም አልጠይቅም። ራሴ ሕይወቴ ታቦር ነው፣ የክብሩ መገለጫ የቅዱሳኑ መገኛ ታቦር ነው የምትሉ ከፍ አድርጋችሁ ሕይወታችሁን ለእግዚአብሔር ሰው አመስግኑ። ሁሉም እዚህ ያለ ሁሉ የታቦር ምስክር ሰው ነው። አምላካችን እግዚአብሔር ሕይወታችን የክብሩ መገለጫ ያድርግልን። ለመምህራችን ቃለ ሕይወት ያሰማልን።
ውድ የሳሚን ሀብ ቤተሰቦች፣ ቻናላችን ለብዙሃን ተደራሽ እንዲሆን subscribe፣ comment፣ share እና like እያደረጋችሁ አበረታቱ። እየተዝናኑ እውቀትን የሚያገኙበት ምርጥ የዩቲዩብ መዳረሻው ሳሚ ሀብ ይሆናል።